ሰላም ጤና ይስጥልኝ። እንደምን ቆያችሁ ውድ አድማጮቻችን፣ ይህ ፋስት ስፖርት ቲዩብ ነው። በአራተኛ ሳምንት የእንግሊዝ ፕሪምየር ሊግ ወደ ብሬንትፎርድ ኮሚኒቲ ስታዲየም ያቀናው ቼልሲ ባለቀ ሰዓት በተቆጠረበት ጎል ከብሬንትፎርድ ጋር 2-2 በሆነ አቻ ውጤት ጨዋታውን አጠናቋል። ጨዋታው ምን ይመስል ነበር? ቼልሲ እንዴት ነጥብ ሊጥል ቻለ? ስለ ፓልመር አስደናቂ ብቃት፣ በአጠቃላይ ስለ ጨዋታው ይዘት በስፋት የምናቀርብ ይሆናል። አብራችሁን ቆዩ። 17,250 ተመልካችን በሚይዘው የብሬንትፎርድ ኮሚኒቲ ስታዲየም ከብሬንትፎርድ ጋር የተፋለመው ቼልሲ ባለቀ ሰዓት በተቆጠረበት ጎል 2 አቻ በሆነ ውጤት ጨዋታውን አጠናቋል። ጨዋታውን በሁለት ከፍሎ ማየት ይቻላል። ከረፍት በፊትና ከረፍት በኋላ ብሎ ጨዋታውን መክፈል ያስፈልጋል። ምክንያቱም ከረፍት በፊት ያየነው ቼልሲ ብዙ ሙከራ የማያደርግ፣ ኳሶችን ወደ ኋላ የሚመልስና ቀዛቀዘ ጨዋታ ነበር። ቼልሲ የመጀመሪያውን አጋማሽ ማጠናቀቅ የቻለው። እንግዲህ ከሁለተኛው 45 ግን ቼልሲ ወደ ተጫዋቾች ከመልበሻ ቤት ከተመለሱ በኋላ በሁለተኛው 45 ጨዋታ ቼልሲ ያሳየው ብቃት አስደናቂ ነበረ። Completely ከመጀመሪያው 45 የተለየ ቼልሲ ነው የተመለከትነው። በርካታ ተጫዋቾች ወደ ሜዳ ተቀይረው ገብተው ነበር። እነ ፓልመር፣ እነ ጀምስ፣ እነ ጆርጅ፣ እነ ኩኩሬላ የመሳሰሉ የቼልሲ ወሳኝ ተጫዋቾች ወደ ሜዳ ከገቡ በኋላ በሁለተኛው አጋማሽ ቼልሲን ፍጹም የተለየውን ቼልሲን፣ ትልቅ performance ያሳየውን ቼልሲ ነበረ የተመለከትነው። ብሬንትፎርዶች በሜዳቸው በመከላከልና በመልሶ ማጥቃት በጣም ጠንካራ ነበሩ ማለት ይቻላል። 35ኛው ደቂቃ ላይ ጎል በማስቆጠር ቼልሲን 1-0 መርተው ለረፍት መውጣት ችሏል። ከዛ በኋላ ከረፍት በኋላ ፓልመር ተቀይሮ ገብቶ አስደናቂ ብቃት በማሳየት 61ኛው ደቂቃ ላይ ጨዋታውን አቻ ማድረግ ቻለ። ከዛ በኋላ ካይሴዶ ከርቀት አክርሮ በመምታት 85ኛው ደቂቃ ላይ ሁለተኛውን ጎል ለቼልሲ በማስቆጠር ቼልሲ 2-1 መሪ እንዲሆን አስቻለው። ባለቀ ሰዓት በሚያስቆጭ ሁኔታ፣ ብዙ የቼልሲ ደጋፊዎችን ባሳዘነ ሁኔታ 6 ደቂቃ ተጨምሮ በተጨመረው 6 ደቂቃ ውስጥ 90 ሲደመር 3 93ኛው ደቂቃ ላይ ካርቫሊሆ በእጅ በተወረወረ ኳስ ጎል በማስቆጠር እንግዲህ ብሬንትፎርዶች ከቼልሲ ጋር 1 አቻ 1 ነጥብ ይዘው ከሜዳ ሊወጡ ችሏል። በውጤቱም በርካታ የቼልሲ ደጋፊዎች አዝነዋል ማለት ይቻላል። ብስጭታቸውን ሲገልጹ በየማህበራዊ ሚዲያው አስተውለናል። ምክንያቱም ደግሞ ቼልሲ በሁለት መልኩ ነው ተቃውሟቸውን ሲያሰሙ የነበረው። አንደኛ አሰልጣኙ በመጀመሪያው አሰላለፍ ይዟቸው የገቡ ቋሚ 11 ተጫዋቾች ልክ አልነበሩም ብለው ያምናሉ። ሁለተኛ ደግሞ ቼልሲ ጨዋታው ሊጠናቀቅ 3ና 4 ደቂቃ ብቻ የቀረ በመሆኑ የቼልሲ ተጫዋቾች እነዛን ደቂቃዎች አስጠብቀው መውጣት ነበረባቸው የሚል ተቃውሞ በማቅረብ ነው እንግዲህ በጨዋታው ላይ የነበራቸውን ብስጭት የገለጹት። በፌስቡክ ወደ ጨዋታው ዝርዝር ሁኔታ ከመግባቴ በፊት እሳቱ ቼልሲ በሚለው ከ17,000 በላይ የፌስቡክ ተከታይ ባለው ገጼ ስለ ጨዋታው ምልከታቸውን እንዲያጋሩኝ ተመልካቾቼን፣ የፌስቡክ ተከታዮቼን ጠይቄ ነበረ። እስኪ ዋና ዋና የተነሱ ሀሳቦችን እንመልከት። በፌስቡክ ገጼ ከጨዋታው መጠናቀቅ በኋላ የራሴን ሀሳብ፣ ስለ ጨዋታው ያለኝን ሀሳብ አስፍሬ እንደዚሁም ተከታዮቼን ስለ ጨዋታው ሀሳብ እንዲሰጡ ጠይቄያቸው ነበረ። ውድ የቼልሲ ደጋፊዎች፣ በውጤቱ እጅግ ባዝንም ክለባችን ከረፍት በኋላ ባሳየው super ብቃት ደስተኛ ነኝ። ምን አይነት ፓልመር ነው የተመለከትነው? የምር የተለየ ተጫዋች ነው። ነጥብ ለመጣላችን 100% ተጠያቂው አሰልጣኝ ኢንዞ ማሬስካ ነው። የመጀመሪያው ቋሚ አሰላለፍ የተበላሸ አሰላለፍ ነበረ። መጀመሪያውኑ እነ ጀምስን እነ ኩኩሬላን ቢያሰልፍ ኖሮ ዘና ብለን የምናሸንፈው ጨዋታ ነበረ። እስኪ ስለ ጨዋታው የእናንተን ሀሳብ አካፍሉኝ ብዬ የፌስቡክ ተከታዮቼን ጠይቄ ነበረ። በርካታ ደጋፊዎች፣ ከ100 በላይ የሚጠጉ እንግዲህ የቼልሲ ደጋፊዎች ስለ ጨዋታው ሀሳባቸውን አጋርተውኛል። በቁጭት ነበረ አብዛኞቹ ሀሳባቸውን ሲሰጡ የነበረውና ጨዋታውን ማሸነፍ እንደነበረብን ነው ብዙዎቹ ሲገልጹ የነበረው። አሰልጣኝ ኢንዞ ማሬስካ ትልቅ ስህተት እንደሰሩ፣ በተለይ በመጀመሪያው አሰላለፍ ስህተትን እንደሰሩ ጠቁመዋል። ሚናሳ ግርማ እንዲህ ይላል። ያለ 3 ነጥብ እርካታ የለም brother። ሁለተኛውን ጎል ካስቆጠሩም በኋላ ተጫዋቾች ኳስ እንዴት መቆጣጠር እንዳለባቸው አልተረዱም። ወደ ትልቅ መደናገጥ ገብተው ነበረ። ዋጋ አስከፍሎናል። Anyhow ይሄ ሁሉ የማሬስካ ስህተት ነው የሚል ሀሳቡን ተናግሯል። የማሬስካ ስህተት ነው የሚለው ነገር ያስማማኛል። ምክንያቱም በመጀመሪያ ቋሚ አሰላለፍ የተጠቀማቸው ተጫዋቾች ያን ያህል አልነበሩም። የቼልሲ ወሳኝ ተጫዋቾቹን ነው አስቀምጦ የገባው። ምናልባትም ለሻምፒየንስ ሊግ ላለብን ጨዋታ ከባየር ሙኒክ ጋር ለምናደርገው ጨዋታ ለማሳረፍ ነው ሊባል ይችላል። ነገር ግን ይህም የፕሪሚየር ሊግ ጨዋታ ነው፣ ትልቅ ጨዋታ ነው። ይህንንም ለፕሪሚየር ሊግ ዋንጫ እስከምንጫወት ድረስ እያንዳንዱን ጨዋታ ማሸነፍ አለብንና ለሻምፒየንስ ሊግ ብሎ የፕሪሚየር ሊጉን ጨዋታ ችላ ማለት አግባብ ነው ብዬ አላስብምና አሰልጣኝ ኢንዞ ማሬስካ ትልቅ ስህተት ሰርተዋል ብዬ አስባለሁ። ኢትዮ ቼልሲ የተባለ የፌስቡክ ተከታይ እንዲህ ይላል። የማሬስካ የተሳሳተ ውሳኔ ቼልሲን ዋጋ አስከፍሎታል። አሰልጣኙ አንዳንድ ጊዜ የማይሆኑ ቁማሮችን ይቆምራል። አሁን ኩኩሬላ እያለ አንድም ጨዋታ ያልጀመረውን ሀቶን bench ማድረግ፣ ጀምስ bench ላይ እያለ በሶስት center back ፎፋና፣ አደርባዮና ቻሎባህ መግባት፣ በዛ ላይ ደግሞ የቦናቴ ጨዋታውን ቋሚ ሆኖ መጀመር። በእውነት አንዳንዴ ማሬስካ አንዳንዴ እብድ ነው። ለማንኛውም ዛሬ ነጥብ ለመጣላችን 100% ተጠያቂው አሰልጣኝ ኢንዞ ማሬስካ ነው። ለማንኛውም አመሰግናለሁ ይላል ኢትዮ ቼልሲ። 100% የምስማማበት ሀሳብ ነው ያቀረበው። አሰልጣኙ ዋጋ አስከፍሎናል ብሎ መናገር ይቻላል። ስለዚህ ለዚህ ጨዋታ ተጠያቂው እንደኔ እምነት፣ እንደኔ አረዳድ፣ እንደ ብዙዎቹም ደግሞ አስተያየት ሰጪዎች አረዳድ አሰልጣኝ ኢንዞ ማሬስካ ቀጥተኛ ተጠያቂ ናቸው። ኃላፊነት መውሰድ አለባቸው። ተስፉ ይመስል የተባለ የፌስቡክ ተከታይ ገልጸሽዋል አባቴ፣ ለዚህ ሁሉ ተጠያቂው አሰልጣኝ ነው። ምን አይነት ጭንቅላት እንዳለው ይገርመኛል። በመቀጠል ሀቶ ገና ነው፣ ተጠባባቂ ነው መሆን ያለበት። ጊተንስ የሚሉት አይደለም ለቼልሲ፣ ለሌሎች ለአርሰናልም ለማንቸስተርም አይመጥንም። ጋርናቾ ትልቅ የዋንጫ ጥማት አለው፣ የቼልሲ ፍቅርም አሳብዶታል የሚል ሀሳቡን ገልጿል። በጣም የምስማማበት ሀሳብ ነው። በተለይ ጊተንስ በጣም ሲያበሳጨኝ ነበረ እኔ በግል፣ ምክንያቱም በክንፍ ላይ ነፃ ኳሶችን ያገኛል፣ dribble አድርጎ ወደፊት ገፍቶ ለጥሩ position ላይ ላለ ሰው፣ ላለ ተጫዋች ኳስ ማቀበል ሲገባው በርካታ ኳሶችን ሲያበክን ነበረ። ብቻ ጥሩ አይደለም። ፕሪሚየር ሊጉን ለምዶታል ብዬ አላስብም። ብዙ ጊዜ ከጀርመን የሚመጡ ተጫዋቾች ፕሪሚየር ሊጉን መልመድ ይሳናቸዋል እና ጊተንስም እንደዚሁ ፕሪሚየር ሊጉን አልለመደውም ብዬ መናገር እችላለሁ። በርካታ የቼልሲ ደጋፊዎችም በእጅጉ ሲበሳጩበት የነበረ ተጫዋች ነው። ከዚህ በኋላ ባሉ የቼልሲ ጨዋታዎች ላይ አሰልጣኝ ኢንዞ ማሬስካ እድሎችን ይሰጡታል ብዬ አላስብም። ተቀያሪ ወንበር ላይ መቀመጥ ያለበት ተጫዋች ነው ብዬ ነው ማስበው። ስለ ጋርናቾ ያነሳው ነገር በጣም የምስማማበት ነው። ጋርናቾ ለቼልሲ የመጫወት ጥልቅ ፍቅር አለው። ተቀይሮም ከገባ በኋላ ያሳየው እንቅስቃሴ በጣም አስደናቂ ነበረ። Even ካይሴዶ ከርቀት ያገባው ኳስ ጋርናቾ ኳሱን ወደፊት ይዞ ገፍቶ ሞክሮት እንትን ብሎ የወጣ ኳስ ነውና ከርቀት ያስቆጠረው። ጋርናቾ ትልቅ ተስፋ ያለው ተጫዋች ነው። ከዚህም በኋላ ብዙ ነገሮችን ያሳየናል ብዬ አስባለሁ። እንደዚሁም በርካታ ተከታዮች ሀሳባቸውን እየሰጡ ነው። ፈለግ ዳዕሮ ጣቢያ ኢላላ የተባለ የፌስቡክ ተከታይ የእኔ ሀሳብ የ2018 ዓ.ም. የመጀመሪያ እግር ኳስ ሰበር ዜና የምንሰማው የኢንዞ ማሬስካ መባረር ሊሆን ስለሚችል እንዳትደነግጡ የሚል ብቻ ነው። የመጀመሪያው አሰላለፍ ስህተት አልበቃውም። በመጨረሻ ሰዓት በመከራ የተገኘው ነጥብ እንኳን ለ10 ደቂቃ ማስጠበቅ የማይችል አሰልጣኝ ነው ብሏል። እንግዲህ ይባረራል ብዬ አልገምትም። ምክንያቱም የረጅም ፕሮጀክት ይዞ ነው እንግዲህ ከቼልሲ ጋር ተፈራርሞ ቼልሲን ለማሰልጠን የተስማማው። ከዚህ በኋላ በርካታ ጨዋታዎች የሚታይ ይመስለኛል። ምናልባት ተከታታይ በርካታ ሽንፈቶችን አሰልጣኝ ኢንዞ ማሬስካ ካልተሸነፈ በስተቀር በሁለት በሶስት ጨዋታ አሰልጣኝ ኢንዞ ማሬስካ ይባረራል ብዬ አልገምትም። አስናቀ እንዲህ ይላል። ማሬስካ ምንም የኳስ እውቀት የሌለው በደመነፍስ የሚመራ ሰው ነው። የሚያሸንፈውም በተጫዋቾቹ ጥረት ብቻ ነው። እሱ እንደ ኳስ ተጫዋች ከመቀያየር ውጪ ምንም የሚያውቀው ነገር የለም የሚል ሀሳቡን አጋርቷል። ምናልባት ከብስጭት ሊሆን ይችላል። ምክንያቱም በተለይ መጀመሪያ ላይ ይዞ የገባው አሰላለፍ ብዙ የቼልሲ ደጋፊዎችን ያበሳጨ ስለሆነ አስናቀ እንትኑን እየገለጸ ንዴቱን ለመግለጽ ሊሆን ይችላል። ኢቡ ኡስማን ኡስማን እንዲህ ይላል። በቃ ከረፍት በፊት ማለቅ የነበረበት ጨዋታ ነው። የገደለው ማንንም ተጠያቂ አናደርግም። ዛሬ ሁሌ አዲስ አስተላለፍ ኡፍ ምን ይሻለናል ብሏል። ሁሌ አዲስ አስተላለፍ አያስፈልግም። አሰልጣኝ ኢንዞ ማሬስካ ቋሚ አሰላለፉን ማወቅ አለበት የሚል አንደምታ ያለው ሀሳብ ነው። የአላህ እናቴን አደራ የሚል የፌስቡክ ስም ያለው ተከታያችን እንደዚህ ይላል። መጀመሪያ የአሰልጣኙ ችግር ነው ይዞት የገባው አሰላለፍ ልክ አልነበረም። ከዛሬ ጀምሮ ግን ምርጥ 11ዱን መለየት መጀመር አለበት። እንደፈራ ነው ያው መከላከል ላይ ከባድ ችግር አለብን ብሏል። በእርግጣው አሰልጣኝ ኢንዞ ማሬስካ ቋሚ 11ቸውን ማውጣት አለባቸው። በጣም የምስማማበት ሀሳብ ነው። የተከላካይ ክፍላችን እንዴት ይስተካከላል የሚለው አስቸጋሪ ነው። እንግዲህ ወደፊት የምናየው ይሆናል። አንቶን ታዱ ማሬስካ ተጫዋቾች ጉዳትና ድካም በ international ጨዋታ ምክንያት ስለነበረባቸው ነበር ለማሳረፍ የሞከረው። ትልቁ ስህተት ያለው ተከላካዮች ጋር ነው። ኳሱ በኮርና አካባቢ የእጅ እንዳይወጣ ማድረግ ሲገባቸው በተደጋጋሚ ጊዜ የእጅ ውርወራውን እንደ ኮርና የሚጠቀመው ተጫዋች ብዙ የመወርወር እድሎችን ፈጠረ። አንዱ ጎል ሆነ። Plus ማሬስካ ተከላካይ ክፍሉን መጨረሻ ላይ ማጠናከር ነበረበት የሚል ወሳኝ ሀሳብ አንስቷል። ልክ ነው። በመጨረሻ ሰዓት ላይ በርካታ የእጅ ውርወራዎችን ብሬንትፎርዶች ሲያገኙ ነበረ። ልክ ነው። ተጫዋቾች ወደ እጅ ከመውጣት ይልቅ ወይ ወደ ጎል ወደ ሌላ አቅጣጫ ኳሱን ማውጣት ይገባቸው ነበረ። በዚህም ምክንያት ነጥብ ልንጥል ችለናል። አንድ ሀሳብ ልጨምር። ዳዊት ዘሚካኤል እንዲህ ይላል። ማሬስካ መሰናበት አለበት። ጭራሽ ለዚህ ቡድን አይመጥንም። አምናም በዚህ መልኩ ነበረ ያሽቆለቆለው። እንዴት 3 ነጥብ መለማመጃ ያደርገዋል? ለንደን ደርቢ መሆኑን እንዴት ይረሳዋል? የፓላስ የጨዋታ ቅርስ ይዘው ሲገቡ እንዴት አይባንንም? የምር በጣም ነው የተበሳጨሁት የሚል ሀሳቡን አጋርቷል። ምናልባት በእውቀቱ አንድ ወሳኝ ሀሳብ ስላነሳ የእሱን ሀሳብ እጨምር። አሰልጣኙ ነጥብ ለመጣላችን 100% ተጠያቂ መሆን አለበት። ይቅርታ አድርጉልኝና እኔ የሚቀልድ ይመስለኛል ወገኖቼ። ዋና ዋና ችግሮቹ እነዚህ ናቸው። አንደኛ፣ ተጫዋቾቹን ለማሳረፍ ከፈለገ በመጀመሪያው አጋማሽ ጨዋታውን መግደል ይገባው ነበረ። ከዛ ቀይሮ ማስወጣት ይችል ነበረ። ሁለተኛ፣ ነጥብ እንዴት ማስጠበቅ እንዳለባቸው በደንብ ግንዛቤ ለተጫዋቾቹ አልፈጠረም። ሶስተኛ፣ አንዳንድ ክለቡን የማይመጥኑ ተጫዋቾችን መግዛትና ማሰለፍ ክለቡን ዋጋ ለማስከፈል ማሰብ ይመስለኛል። በእነዚህ ሁኔታዎች የተነሳ ዛሬ 2 ነጥብ ጥለናል፣ ማሸነፍ ይገባን ነበር ሲል ሀሳቡን ገልጿል። በእውቀቱ ባላ ሶስት ወሳኝ ነጥቦችን ነው ያነሳው። 100% የምጋራቸው ናቸው። ተጫዋቾችን ማሳረፍ ከፈለገ መጀመሪያ ከረፍት በፊት አስገብቷቸው ከዛ አንድ ሁለት ጎል ቼልሲ ካስቆጠረ በኋላ መቀየር ይችል ነበረ፣ እነ ፓልመርን፣ እነ ጀምስን፣ እነ ኩኩሬላን። ሁለተኛ ደግሞ እንግዲህ ጨዋታው እንዴት መጨረስ እንዳለ የተከላካይ ክፍሉን ወደ ማጠናከር አልሄደም አሰልጣኝ ኢንዞ ማሬስካና በዚህም ይሄም ያስወቅሰዋል። እንደዚሁም ለቼልሲ የማይመጥኑ ተጫዋቾች የተባለው እነማን ናቸው የሚለውን አልገለጽም እና ለቼልሲ የማይመጥኑ ተጫዋቾችን ማሰለፍም አግባብነት የለውም የሚል ሀሳብ ነው የሰነዘረው። በጣም አድርጌ የምስማማበት ሀሳብ ነው። እንግዲህ ከብዙዎች መልእክት እንደተረዳችሁት ቼልሲ ነጥብ በመጣሉ ብዙ የቼልሲ ደጋፊዎች ብስጭታቸውን እየገለጹ ነው። ለጨዋታው ነጥብ መጣላችን እንግዲህ ዋነኛ ተጠያቂ ያደረጉት አሰልጣኝ ኢንዞ ማሬስካም ነው። እኔም የምጋራው ሀሳብ ነው። እንግዲህ ጨዋታው ሲጀመር ቼልሲ በዋናነት በቋሚነት ይዞ የገባው አሰላለፍ ሳንቼስ በረኛ ነበረ። ፎፋና፣ ቻሎባ፣ ቶሲን፣ ሃቶን፣ ካይሴዶ፣ ኢንዞ ፈርናንዴዝ፣ ኔቶ፣ ቦናንቴ፣ ጊተንስ እና ጂኦ ፔድሮን ነበረ በቋሚ አሰላለፍ ውስጥ ይዞ የገባው። ወሳኝ ተጫዋቾች ማለትም እነ ጀምስ፣ እነ ጉስቶ፣ ኩኩሬላ፣ ሳንቶስ፣ ፓልመር፣ ጋርናቾ፣ እነ ጆርጅ በተቀያሪ ወንበር ላይ ተቀምጠው ጨዋታውን ሲከታተሉ ነበረ። እንግዲህ ከጨዋታው እንደተጀመረ ብሬንትፎርዶች ጫና ለመፍጠር ሞክረዋል። ቼልሲ ደግሞ በአንጻሩ ኳስ ቢቀባበልም ወደኋላ የመመለስ ሁኔታ ነበር እና ኳሱ ቶሎ ቶሎ ወደፊት አይሄድም ነበረ። ጂኦ ፔድሮ እንደዚሁ ኳስን ቶሎ አያገኝም ነበረ። ጎል ለማስቆጠር የተመቻቹ ኳሶችን እያገኘ አልነበረም እና በመጀመሪያው አጋማሽ የተቀዛቀዘውን ቼልሲን ነበረ ማየት የቻልነው። ይህንን በመጠቀም ይመስላል እንግዲህ 35ኛው ደቂቃ ላይ ጎል አስቆጥረው ብሬንትፎርዶች 1-0 ቼልሲን መርተው ለረፍት ወጥተዋል ማለት ነው። ከረፍት በኋላ እንግዲህ ቼልሲ የተለየውን ቼልሲ እንደምንጠብቅ ገምተን ነበር ሁላችንም። ምክንያቱም ዋና ዋና የቼልሲ ተጫዋቾች bench ላይ ነበሩና አሰልጣኝ ኢንዞ ማሬስካ ከረፍት በኋላ እነዚህን ተጫዋቾች እንደሚጠቀሙ የብዙ ደጋፊ ሀሳብ ነበረ። ልክ እንደ ሀሳባችንም እንግዲህ በርካታ ተጫዋቾች ተቀይረው ወደ ሜዳ ገብተዋል። ለምሳሌ እነ ጊተንስ በፓልመር ተቀይሯል። ኩኩሬላ ገብቷል። ጀምስ፣ ጆርጅ፣ እነዚህ ሁሉ ተጫዋቾች ተቀይረው ገብተው ጨዋታውን completely ነው የቀየሩት ማለት ይቻላል። በተለይ ፓልመር ሲያደርግ የነበረው እንቅስቃሴ wow የሚያስብል ነው። በቃ ምን አይነት ተጫዋች ነው የሚያስብለው። ጉዳት ላይ ነበረው ሁላ ብለን እስክንጠይቅ ድረስ ነበረ ትልቅ እንቅስቃሴ ሲያደርግ የነበረውና ምን አለ ከረፍት በፊት ይሄ ልጅ ኖሮ ቢሆን ኖሮ ሁለት፣ ሶስት፣ አራት ጎል የማስቆጠር እድሎችን ሊፈጥር ይችል ነበር ብለን እንድንጸጸት የተደረግንበት ተጫዋች ነው ብሎ መናገር ይቻላል። እንግዲህ ከአስደናቂ ብቃት በኋላ ፓልመር 61ኛ ደቂቃ ላይ እንግዲህ አስደናቂ ጎል በማስቆጠር ቼልሲን አቻ አደረገ። ከዛ በኋላ ቼልሲ እጅግ ጫና ፈጥሮ እየተጫወተ ስለነበረ ሁለተኛ ጎል ሊያስቆጥር እንደሚችል የብዙዎች ግምት ነበር፣ የኔም ግምት ነበርና ቼልሲ ተጭኖ ተጫውቷል። ከዛ በኋላ ቼልሲ አቻ ከሆነ በኋላ ፓልመር ያለቀለት ኳስ ከፔድሮ ኔቶ የተሻገረውን ኳስ መቶ እንደዚሁ በረኛው አክሽፎበታል። በረኛው የብሬንትፎርድ በረኛ አስደናቂ እንቅስቃሴ ሲያሳይ ነበረ። እውነት ለመናገር በርካታ ጎል ሊሆኑ የሚችሉ ኳሶችን አድኗል ብሎ መናገር ይቻላል። እንግዲህ ቼልሲ እጅግ ጫና ፈጥሮ እንደዚሁም ብሬንትፎርዶች more በመከላከሉ ረገድ ከፍተኛ ትግል ሲያደርጉ ነበረ። ካይሴዶ እንግዲህ 85ኛው ደቂቃ ላይ ከ penalty ከ box ውጪ አስደናቂ ጎል በማስቆጠር መላው የቼልሲ ደጋፊዎችን ያስፈነደቀ ጎል ነበር ያስቆጠረው። ከርቀት ነው። ሳንቾ ኳሱን እየገፋ መጥቶ ከዛ በተከላካይ ሳንቾ ሞክሮት በተከላካዮች ተጨርፎ ወደ ከ penalty box ውጪ ሲሆን እንደተለመደው ሌላም ጊዜ እንደሚያስቆጥረው ካይሴዶ እንግዲህ ከርቀት መጥቶ አስደናቂ ጎል በማስቆጠር መላው የቼልሲ ደጋፊዎችን ጮቤ ያስረገጠ ጎል ነበረ ያስቆጠረው። ከዛ በኋላ ቼልሲ 2-1 መምራት ቻለ። ተደጋጋሚ ሙከራ ቼልሲ ሲያደርግ ነበረ። ከዛም በኋላ ሶስተኛ ጎል ሊያስቆጥርበት የሚችል እድል ነበረ። እነ ጆርጅ፣ ፓልመር፣ እነ ኔቶ አስደናቂ ሙከራዎችን ከዛ በኋላ አድርገዋል። የብሬንትፎርድ ተጫዋቾችን በእጅጉ ሲያስጨንቁ ነበርና መጨረሻ ላይ 90 ደቂቃ አልቆ 6 ደቂቃ ተጨመረ። እንግዲህ ጨዋታው almost ቼልሲ 2-1 ያሸንፋል ተብሎ ሲጠበቅ ባለቀ ሰዓት 93ኛው ደቂቃ ላይ በእጅ ኳስ በተወረወረ ኳስ እንግዲህ ባለቀ ሰዓት ብሬንትፎርዶች አስቆጥረው 2 አቻ መሆን ችሏል። እንግዲህ ቅድም አስተያየት ሰጪዎቹም እንዳነሱት የእጅ ኳስ በተደጋጋሚ ሲያገኙ ነበረ። ይሄ መሆን አልነበረበትም። የቼልሲ ተከላካዮች ኳስ ወደ እጅ እንዲወጣ ከማድረግ ይልቅ ሌሎች አማራጮችን መጠቀም ይገባቸው ነበር የሚለው ነገር ያስማማል። እንግዲህ በ2 አቻ ሊያልቅ ችሏል። ብዙ የቼልሲ ደጋፊዎች በውጤቱ እጅግ ተከፍቷል ብሎ መናገር ይቻላል። በአንዳንድ ተጫዋቾችም በጣም ተከፍቷል። ለምሳሌ በጊተንስ፣ ጊተንስ እንግዲህ በክንፍ በኩል የሚያገኛቸው ኳሶችን በአግባቡ ሲጠቀም አልነበረም። ስለዚህ የጊተንስ ደካማ ብቃት ቼልሲን ዋጋ አስከፍሎታል ብሎ መናገር ይቻላል። ምንም እንኳ በኋላ በጋርናቾ ቢቀየርም እንግዲህ ጋርናቾ እንዳልነው ከጨዋታው በፊት በሰራሁት ዘገባ ላይ ተቀይሮ ሊገባ እንደሚችል ተናግሬ ነበረ። እንግዲህ ተቀይሮ ገብቶ ያሳየው እንቅስቃሴ በዛች ደቂቃ ውስጥ ከ10 ደቂቃ 15 ደቂቃ ያህል ነው የተሰለፈውና ጋርናቾ በዛች 15 ደቂቃ ውስጥ ያደረገው እንቅስቃሴ አስደናቂ ነበረና ምናልባትም ጊተንስን ከማሰለፍ ይልቅ እሱን አሰልፎ የተሻለ ውጤት ሊመጣ ይችል ነበር ብዬ ገምታለሁ እንደኔና በጋርናቾ እንቅስቃሴ እጅግ ደስተኛ ነኝ ብዬ መናገር እችላለሁ። ፓልመር ባለቀ ሰዓት 2 አቻ ከሆኑ በኋላም አንድ እንዲሁ ያለቀለት ኳስ አግኝቶ ነበርና ሞክሮት ወደ ውጪ ሊወጣ ችሏል። ያም ሆነ ይህ እንግዲህ ቼልሲ በሚያስ